ሰላም ጤና ይስጥልን የተከበራችሁ የጉባለች ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። አብራችሁን ሁኑ። የሱዳን ጦር ለ2 ዓመት በከበባ ላይ የነበረችውን ወሳኝ ከተማን ሰብሮ ያዘ። የሱዳን ጦር RSF የተባለ የሚጠራው ማለት ነው፣ የፈጥኖ ደራሽ ኃይል ከበባን በመስበር ኤል ኦቦይድ የተሰኘውን ቁልፍ ከተማ መያዙን አስታውቋል። በደቡባዊ ሱዳን የምትገኘውን የዚችን ከተማ ከበባ ጦር መስበሩ ከመሰማቱ ሰዓታት ቀደም ብሎ የፈጥኖ ደራሽ ኃይሉ በቁጥጥር ስር የሚገኙ አካባቢዎችን ይዞ መንግስትን ለመመስረት በኬንያ መዲና ናይሮቢ ላይ ቻርተር ፈርሟል። ከአውሮፓውያን 2023 ጀምሮ ፈጥኖ ደራሽ ኃይሉና የሱዳን ጦር ማዕከላዊ ስልጣንን ለመቆጣጠር እያደረጉት ባለው ጦርነት በሺዎች የተገደሉ ሲሆን ሚሊዮኖች ደግሞ ተፈናቅለዋል። ይህ ጦርነት አገሪቱን ለሁለት የከፈለ ነው። የሱዳን ሰሜናዊና ምስራቃዊ ክፍል ጦሩ የተቆጣጠረ ሲሆን አብዛኛውን የዳርፉር ግዛትና የደቡብ ሱዳን ክፍል ፈጥኖ ደራሽ ኃይሉ እጅ ስር ይገኛሉ። ዛሬ የሱዳን ጦር ከበባውን የሰበረው ኤል ኦቦይድ ከተማ የሰሜናዊ ኮርዳርፉር ግዛት ዋና ከተማ ስትሆን የሱዳንን መዲና ካርቱም ከዳርፉር ግዛት ጋር የምታገናኝ ቁልፍ ከተማ ናት። የሱዳን ገንዘብ ሚኒስትር ጅብሪል ኢብራሂም ድሉ ሌላኛዋን በፈጥኖ ደራሽ ኃይል ቁጥጥር ስር ያለችውን የዳርፉር ግዛት ዋና ከተማ አልፋሻርን ከበባ ለመስበር ትልቅ እርምጃ ነው ብለዋል። ከዚህም ባለፈ ለኮርዶፋን ግዛት ሰብአዊ እርዳታ ለማቅረብ እንደሚያግዝም ተናግረዋል። የሱዳን ሲቪል ማህበረሰብ ተሟጋች የሆነችው ደሊል አብዱል ሐሞኒም የሱዳን ጦር ከተማዋን መልሶ መቆጣጠሩ ትልቅና ጠቃሚ ነው ብላለች። ጨምራም ፈጥኖ ደራሹ ኃይሉ 2 ዓመት ለሚጠጋ ጊዜ ሲቪል ሰዎችን በምርኮ ይዞ ነበር ስትል ነው የገለጸችው። በከተማዋ ያለው ሁኔታ አሰቃቂ ነው የምትለው ደሊል የምግብም ሆነ የሕክምና እርዳታ እንደሌለ አንስታለች። ሁኔታውን አሳሳቢ የሚያደርገውም ደግሞ አካባቢው ለረሃብና ለምግብ እጥረት ተጋላጭ መሆኑ ነው የተባለው። ከበባው በጦሩ መሰበሩ እርዳታ እንዲገባ ያግዛል ብዬ አምናለሁ ስትልም ጨምራበታለች። በከተማዋ በንግድ ስራ ላይ የተሰማራው የ53 ዓመቱ አህመድ ሁሴን የከበባው መነሳት ከተማዋ ላይ ዳግም ሕይወት ይዘራባታል ሲል ለኤኤፍፒ ተናግሯል። የጦሩ ቃል አቀባይ ነቢል የሱዳን ጦር ፈጥኖ ደራሽ ኃይሉ ማዕከሉ ወዳደረገው ምዕራባዊ ሱዳን ለመገስገስ ጠጠር ያለ ተግባር ሲያከናውን ነበር ብለዋል። በአሜሪካ ማዕቀብ የተጣለባቸው ሁለቱም የሱዳን ተፋላሚ ኃይሎች ሲቪል ሰዎች ላይ እልቂት ፈጽመዋል ሲሉ አንዳቸው ሌላኛቸውን ይከሳሉ። RSF በዳርፉር የዘር ፍጅት ፈጽሟል የሚል ክስም ይቀርብበታል። ሁለቱም ግን የሚቀርብባቸውን ክስ ያስተባብሉታል። ኬንያ ባለፈው ሳምንት የፈጥኖ ደራሽ ኃይሉን በማስተናገድ ትይዩ መንግስት ወይም parallel government ለመመስረት ሞክራለች በሚል በሰብአዊ መብት ተከራካሪ ድርጅቶች ተወቅሳለች። ትናንት እሁድ የሱዳን ውጭ ጉዳይ ሚኒስትር አሊ የሱፍ ሀገራቸው ትይዩ ተብሎ ለሚጠራ መንግስት እውቅና የሚሰጥ አገርን እንደማትቀበል ገልጸዋል። ይህ ዜና ከተሰማ በኋላ የሱዳን ወታደራዊ መንግስት ኬንያ ላይ የተቃውሞ እርምጃ እንደሚወስድ አስጠንቅቆ ነበር። ይህ ከተሰማ በኋላ የሱዳን መንግስት በናይሮቢ በሚገኘውን አምባሳደሩን ጠርቷል። የኬንያ መንግስት በሰጠው ምላሽ በግጭቱ እየተሳተፉ ላሉ ኃይሎች ገለልተኛ የሆነ መድረክ ከማቅረብ የዘለለ የተደበቀ ዓላማ እንደሌለው በውጭ ጉዳይ ሚኒስቴሩ በኩል አሳውቋል። ሌላኛው ዜና በደቡብ ኢትዮጵያና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጠ። በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት ሀገር ኬንያ ቱርካና ካውንቲ ማህበረሰቦች መካከል በተፈጠረ ግጭትና ጥቃት በኢትዮጵያ በኩል 13 ሰዎች መገደላቸውን የወረዳው አስተዳደር ሲያስታውቅ በኬንያ በኩል ደግሞ ከ20 በላይ ሰዎች መገደላቸው ተዘግቧል። በአካባቢው በተፈጠረው ግጭት ምክንያት ከ10,000 ሰዎች ከአካባቢያቸው መፈናቀላቸውና የወረዳው አስተዳደር ያሳወቀው። ኢትዮጵያና ኬንያ በሚዋሰኑባቸው አካባቢዎች አንዱ የሆነው የደቡብ ኦሞ ዞን ደሳነች ወረዳ ከኬንያው የቱርካና ካውንቲ ጋር የሚጎራበት አካባቢ ነው። በሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዘ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኙ የቱርካና ሐይቅ የአካባቢዎችን ነዋሪዎች ያስተሳስራቸዋል። በሁለቱ ሀገራት ድንበሮች ውስጥ በሚገኙ ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀሴ ለቢቢሲ ተናግረዋል። ከአንድ ሳምንት በፊትም በአካባቢው ግጭት ተፈጥሮ እንደነበር የሚያስታውሱት ዋና አስተዳዳሪው የወረዳው ኃላፊዎች ችግሩን ለመፍታት የኬንያ ከአጎራባች ኃላፊዎች ጋር ንግግር አድርገው እንደነበር አስረድቷል። ይሁን እንጂ ቀናቶች የተፈጠሩ ክስተቶች በሁለቱ ማህበረሰቦች መካከል ከፍ ያለ ግጭት እንዲፈጠርና የሰዎች ሕይወትም እንዲያልፍ ምክንያት መሆኑን ነው የገለጡት። አቶ ታደለ እንደሚያስረዱት የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ የካቲት 13 2017 ዓ.ም በሐይቁ ላይ አሳ እያጠመዱ የነበሩ ኢትዮጵያውያን ላይ በተፈጸመ ጥቃት ሁለት ሰዎች መገደላቸውንና አንድ ሰው መቁሰሉን ተከትሎ ነው። ለሁለቱ ሰዎች ሞት ምክንያት የሆነው ጥቃት የተፈጸመው በኬንያውያን አሳ አጥማጆች እንደሆነም ተናግረዋል። በዚህ ዕለት እንስሳትን በመጠበቅ ላይ የነበረ ሌላ ሰው መገደሉን የወረዳው ዋና አስተዳዳሪ ተናግረዋል። እነዚህን ግድያዎች ተከትሎም ከትናንት በስቲያ ቅዳሜ የካቲት 15 አሳ በማጥመድ ላይ በነበሩ ኢትዮጵያውያን እና ኬንያውያን በሐይቁ ላይ እንዳሉ ግጭት ውስጥ መግባታቸውን ተናግረዋል። አቶ ታደለ ከትናንትና ወዲያ ከፍተኛ ውጊያ ነበር። ውጊያው የእኛ ስምንት ሰው በሐይቅ ላይ የሞተበትና የእነሱም ደግሞ ሙሉ በሙሉ ቁጥሩ ባይታወቅም ብዙ ሰው የሞተበት ነው ሲሉ የስምንት ሰዎች ሕይወት ማለፍ ባለፈበት እና ይቅርታ በስምንት ሰዎች ሕይወት ስላለፈበትና ሁለት ሰዎች ስለቆሰሉበት ክስተት አስረድተዋል። በሐይቁ ላይ የተካሄደውን ይህንን ግጭት ተከትሎ በኢትዮጵያ ድንበር ውስጥ አሳ በማጥመድ ላይ የነበሩ 32 ኬንያውያንና አምስት ጀልባዎች መያዛቸውን ተናግረዋል። በቁጥጥር ስር ውለው የነበሩት ኬንያውያን ወደ አካባቢያቸው እንዲመለሱ መደረጉና ጀልባዎቹን ግን አሁንም እንደተያዙ መሆኑን አክለዋል። ዋና አስተዳዳሪው እንደሚናገሩት ይህ ግጭት በትናንትናው ዕለት ቀጥሎ ውሏል። ትናንት የተፈጠረው የቅዳሜ ዕለቱ ጦርነት አጻፋ ነው። በኬንያ በኩል የእኛን ሰዎች ጨርሰዋል፣ ገድለዋል ብለው አጻፋ የመመለስ አይነት ሁኔታ ነው ሲሉ ትናንት ጥቃት ተናግረዋል። ከኬንያ በኩል የመጡ ነዋሪዎች ሶስት ቀበሌዎችን በያዘ ሴስ ወደ ተባለ መንደር በመግባት ሰዎችን ሙሉ በሙሉ የማስለቀቅና መንደሩን የማውደም ሙከራ ማድረጋቸውን አቶ ታደለ አስረድቷል። ይሄኛው መንደሩን ለመከላከል፣ ያ ደግሞ መንደሩን ለማጥፋት በሁለቱም በኩል ምልልሶች ነበሩ ብለዋል። በትናንትናው ግጭት የተጎዳ ሰው እንዳልነበረ የገለጹት ዋና አስተዳዳሪው ይሁንና ግጭት ረግቦ ሰዎች ከተመለሱ በኋላ ከኬንያ በኩል የመጡ ሰዎች ምሽት ላይ ሁለት ሰዎችን መግደላቸውን ተናግረዋል። ይህንን ጥቃት ተከትሎም 10,000 የመንደሩ ነዋሪዎች ከአካባቢያቸው ሸሽተው ልበ ሙቀት በተባለ አካባቢ መስፈራቸውን አስታውቋል። በአጠቃላይ በተከታታይ ቀናት በነበሩት ግጭቶች ከኢትዮጵያ በኩል 13 ሰዎች መገደላቸውን የሚናገሩት አቶ ታደለ በተጨማሪም ስድስት የአሳ ማስገሪያ ጀልባዎች ከ120 በላይ የአሳ ማጥመጃ መረቦችን ጨምሮ የተለያዩ ንብረቶች መዘረፋቸውም ተናግረዋል። አጎራባች የሆነው የኬንያ ቱርካና ካውንቲ ትናንት እሁድ የካቲት 16 2017 ዓ.ም ባወጣው መግለጫው ቁጥራቸው ያልታወቀ ኬንያውያን አሳ አጥማጆች መገደላቸውን አሳውቋል። መግለጫው አሳ አጥማጆች ቅዳሜ ዕለት ጥቃት የተፈጸመባቸው በዳሰነች ታጣቂዎች መሆኑን ጠቁሟል። የኬንያ መገናኛ ብዙኃን በበኩላቸው የተገደሉት ኬንያውያን ቁጥር ከ20 በላይ እንደሆነ ምንጮችን ጠቅሰው ዘግበዋል። የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ግን በአገሪቱ መገናኛ ብዙኃን የተጠቀሰው የኬንያውያን ሟቾች ቁጥር አይቀበሉትም። ቁጥሩ ትንሽ የተጋነነ ነው፣ ምናልባት ቁጥሩ ከዚያ ሊበልጥም ሊያንስም ይችላል የሚሉት አቶ ታደለ ግጭቱ የተካሄደው በሐይቁ ላይ በመሆኑ ምክንያት ትክክለኛው ምን ያህል ሰዎች እንደተገደሉ ለማወቅ እንደሚያስቸግር አንስቷል። ላለፉት ተከታታይ ቀናት በድንበር አካባቢዎች የተፈጠሩት ግጭቶች አሁንም ቢሆን መፍትሄ እንዳልተበጀላቸው ዋና አስተዳዳሪው ገልጠው አሁንም ድረስ ከኬንያ ድንበር በኩል የታጠቁ ሰዎች ጥቃት ሊያደርሱ ይችላሉ የሚል ስጋት መኖሩን ተናግረዋል። የወረዳው አስተዳደር በአካባቢው ያለውን ችግር ለደቡብ ኦሞ ዞንና ለደቡብ ኢትዮጵያ ክልል ማሳወቁንም አቶ ታደለ ጨምረው ገልጠዋል። ወደ ሌላኛው ዜና ስናልፍ በሶማሊያ የተሰማራው የኢትዮጵያ ጦር ሁኔታን በተመለከተ አሰራር ለመዘርጋት ስምምነት ላይ ተደረሰ። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ አገራት የጦር አዛዦች ስምምነት ላይ መድረሳቸው ተገልጧል። በኢትዮጵያው መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች መከላከያ ሰራዊት አዛዥ ሜጀር ጀነራል ኦዶዋ የሱፍ ራጌ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው። አንዲት ሀገር ጦሯን በሌላ ውጭ ሀገር በምታሰማራበት ወቅት የጦሩ ስምሪት፣ የጦሩ ተግባራት፣ የጦሩ ኃላፊነት፣ የጦሩ መብቶችን የሚመለከተው በሀገሪቱ መካከል የሚዳረስ አሳሪ ወይም ህጋዊ ስምምነት Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮቿን በሀገሪቱ ውስጥ ማሰማራቷ ይታወሳል። ይህ Status of Force ስምምነት በአውሮፓውያኑ 2023 በሀገራቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆንም ሀገራቱ በጋራ ባወጡትና በመንግስታዊ የሶማሊያ መገናኛ ብዙሃን ሶና የካቲት 16 ቀን 2017 ዓ.ም የወጣው መግለጫ ያትታል። በፊልድ ማርሻል ብርሃኑ ጁላ የሚመራ ልዑክ በሶማሊያ መዲና ሞቃዲሾ የካቲት 15 2017 ዓ.ም ባደረገው የአንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከሀገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮች ላይ መክረዋል። ሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ ኤፊሶም ጅማሯን ንቀው ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አትሚስ ስኬቶች ማስቀጠልም አስፈላጊ ነው ብለዋል። የኢትዮጵያ መከላከያ ኃይል በኤሶም ስምሪት ላይ እንዲካተት የጦር አዛዦቹ በዚህ ወቅት ስምምነት ላይ መድረሳቸውም ተገልጿል። ከዚህ ቀደም 3000 ያክል ጦር በአትሚስ አሰማርታ የነበረችው ኢትዮጵያ በቀጣዩ ተልዕኮ ምን ያህል ወታደሮችን ታሰማራለች የሚለውም አልተጠቀሰም። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ኤዩሶም ውስጥ ለማካተት አሳልፈው የነበረውን ውሳኔ ልትቀለብስና በተልዕኮ ለማካተት እያጤነች እንደሆነም ከዚህ ቀደም ተዘግቦ ነበር። ኢትዮጵያ ሶማሊያ የግዛት አካል ናት ከምትላትና ራሷን ነጻ አገር ነኝ ብላ ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪ ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። ራሷን እንደ ነጻ ሀገር ካወጀችው ሶማሌላንድ ጋር በተደረሰው የባህር በር መግባቢያ ስምምነት ምክንያት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ካወዛገቧቸው ሌሎች ጉዳዮች መካከል የኢትዮጵያ ጦር ወደ ጁባላንድ ገብቷል የሚለው ክስ ነበር። ከጥቂት ወራት በፊት የሶማሊያ ማስታወቂያ ባህልና ቱሪዝም ሚኒስትር ኢትዮጵያ ጦሯን ወደ ደቡባዊ ጁባላንድ ጌዶ ክልል በሚገኘው ቡሉሃዎ አንቀሳቅሳለች ሲሉም ወንጅሎ ነበር።